ማን ነው እንደኔ ግን ትላንትና ከሀይሚና ከብሩኬ ጋር እኩል ሲወድቅ ሲነሳ የዋለ? እውነት እኔ እዛ ውሃ ውስጥ ያለው ነው ሲመስለኝ የመሰለኝ የነበረ። እውነት በጣም ስሳቀቅ ነበር። እና ነገር ግን ትላንትና የኔትወርክ ችግር አጋጥሞኝ ቪዲዮ አልሰራሁም፣ ግን ቪዲዮዎቻቸውን እየተከታተልኩ ነበር። እውነት ለመናገር እኔ ለነሱ በጣም ነው ደስ ያለኝ። በጣም በቃ አብሬ ስዝናና ስደሰት ነው የዋልኩት፣ በጣም ማለት ነው። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እውነት ለመናገር በጣም ደብሮኛል። በጣም ሲበዛ በጣም ኔትወርክ እያስቸገረኝ ነው። በቃ live ም ስገባ ቪዲዮ ጥራት የለውም። በጣም ነው በቃ እየደበረኝ ያለው ኔትወርክ ኢትዮጵያ ውስጥ በቃ ምንም እንደው ብቻ ግን አላቅም። ኔትወርክ ትናንትና የሰራሁት ቪዲዮ እስካሁን upload አልተደረገም። ትናንትና ጠዋት የሰራሁት ቪዲዮ ማለት ነው እስካሁን ወርዶ አላለቀም። ኔትወርክ በጣም ምርር እያደረገኝ ነው። ግን ያው የእነሱን ቪዲዮ እያየው እየተዝናናው ነበረ፣ ደስ እያለኝ ነበረ። ቪዲዮ ይከፍታል፣ ቲክቶክ ምናምን ይሰራል። ግን በቃ ቪዲዮ ግን download ለማድረግ ዩቲዩብ ላይ ለመጫን በጣም ነው የሚያስቸግረው። ብታው በጣም ትናንትና በጣም ተናድጄ ነው ያልኩት። በጣም አናዶኝ ማለት ነው። ማለት እነሱን እያየሁኝ በቃ የሆነ ደስታዬን ሳልገልጽ ስላደርኩኝ ስለዋልኩኝ በጣም ነው የደበረኝ። እውነት ለመናገር ይኸው 24 ሰዓት ሊሆነው ነው ከሄዳ ኔትወርኩ በጣም በጣም አስቸግሮኛል እና በጣም ደብሮኛል ብቻ። እና ትላንትና እንግዲህ ሀይሚና ቡራ አይታችኋቸዋል ቪዲዮውን፣ እኔም አይቻለሁ። ተዝናንተናል፣ ደስ ብሎናል፣ ፈርተናል። እውነት ለመናገር ማለት ነው ሀይሚዬ እዛ ትቦ ውስጥ ስትገባ እዛው ስምጥ ብላ የቀረች በቃ እዛው የሆነ ነገር ሙሙት የምትልብኝ ነገር ነው የመሰለኝ። በጣም ነበር የፈራሁት ማለት ነው ሁኔታዋ ሳያት ማለት ነው የምትገባብኝ ነበረ የመሰለኝ ማለት ነው። በቃ የሆነች ውጥ ጥየልሽ እንዴት ነው የሆነ ትቦ ውስጥ ግብት ስትል ሙሙት ብላ ጥንጥዬ የሆነች። እና የትናንትናው ቪዲዮ እውነት ለመናገር እጅግ በጣም ልዩ ነው። ቢረፍድም እንግዲህ ያው በእርግጠኝነት አልፏል ሰዓቱ አውቃለሁ። ግን ደግሞ በቃ ግዴታ አስተያየት መስጠት ስላለብኝ ነው የመጣሁት። በቃ መስራት አለብኝ ብዬ ነው የመጣሁት። በቃ ደስታዬን መግለጽ አለብኝ። የሰው ደስታ የሚያስደስተው ሰው እውነት ትላንትና የሀይሚና የቡራ ፈገግታ፣ ደስታቸው፣ ጨዋታቸው፣ ፍቅራቸው በቃ እውነት እኔ እንጃ በቃ የሰው ደስታ የሚያስደስተው ሰው የትላንትናው ቪዲዮአቸው የነሱ ሊያስደስት ይገባል። እንግዲህ ምቀኛም ቀጠል በሎ መልካም የመቃጠል ዘመን ብያለሁ። እንግዲህ የሀይሚ ፍቅረኛ አይደለችም ለምትሉ እንደዚህ ፏ ብትን ሲሉ ስታዩቸው እናንተ በእርግጠኝነት ቀጠል እያላችሁ ነው። የኔ ማሮች፣ የኔ ውዶች፣ ሀይሚና ቡራ ሁሌም ወደፊት ወደፊት፣ ማንም አያስቆማቸውም። ማንም ማለት ነው። ደስ ሲሉ ትላንትና በተለይ በቃ ለየት ያለ ነበር፣ ለየት ያለ እውነት። እስኪ ደስ ያላችሁ subscribe አድርጉ፣ like አድርጉ። ይህንን ውብ የሆኑ ጨረቃዎች እንደዚህ እያያችኋቸው በቃ ደስታቸው የሚያስደስታችሁ እስኪ like አድርጉ። ምን ችግር አለው? እነዚህ ውቦች፣ እነዚህ ጨረቃዎች፣ እነዚህ ከፀሐይም በልጠው እኮ እያበሩ ነው እውነት ለመናገር ማለት ነው። ወይኔ እዩት፣ እዩት የሀይሚ ፈገግታ፣ እዩት የሀይሚ ሳቅ፣ እዩት አይበራም። እስኪ እዩት ስታምር ደግሞ ማለት ነው። የኔ ቆንጆ፣ የኔ ውብ፣ የኔ እንቁ ሁሌም ድመቂ። ዛሬማ እውነት እኔ ቃል ራሱን ያጠረኝ እነሱን ለመግለጽ እውነት ቃል ታውቃላችሁ፣ የሆነ የምናገረው ነገር ሁሉ ነው የጠፋብኝ። በቃ ምንም ቃል የሚገልጻቸው ነው ያጣሁት። እውነት በእንዴት ልግለጻቸው? በምን ልግለጻቸው? ምክንያቱም ሁሉም ነገር ያንስባቸዋል። በቃ እንዴት አድርጌ ልግለጻቸው? ማታ ማለት ነው እውነት ቪዲዮ ሰዓቱ ትንሽ መሸት አድርገው ነው የለቀቁት እና በየሰከንዱ እየገባሁ ነበር። በየሰከንዱ በየሰከንዱ በየደቂቃው እየገባሁ ነበር እና የሆነ ደቂቃ ላይ በቃ ስልችት ብሎ ማለት ነው ተስፋ ቆርጬ በቃ ያመሻሉ ማለት ነው ወይስ ዛሬ አይለቀቅም ብዬ ወጣ አልኩኝና ከአንድ ደቂቃ በኋላ ስመለስ ተለቋል። እና commentator ኦች ምን ይሆን እንደኔ የሚጠብቅ ሰው ብዛቱ እንደኔ በቃ ሁላችሁም ሰፍ ብላችሁ እነሱን ስትጠብቁ እንደነበር ነው የተረዳሁት። እና ስገባ በጣም በአንድ ደቂቃው ነፍ comment ተጽፏል። ወይኔ ስቀደም ደግሞ እንዴት እንደምናደድ ማለት ደግሞ ጠብቄ ጠብቄ መጨረሻ ላይ ተቀድሜ የምገኘው ነገር እና በቃ የሆነ ሲስቁ ስቃለሁ፣ ሲጫወቱ እጫወታለሁ፣ ሲገቡ አብሬ እገባለሁ። ግብት ሲሉ በቃ እንዴት ነው ሰውነታችሁ wow እንት የሚለው ነገር አለ አይደል? የሆነ ድንግጥ የምትሉት ነገር እንደዛ ሆን ነው። በቃ አመሸሁት ማታ ቪዲዮ ላይ ሰው ሁሉ አጠገቤ ያለ ሰው እየሳቀብኝ ነበር። እንዴ ምን እየሆንሽ ነው አንቺ እየተባልኩ ማለት ነው። እውነት ጋቢሾ ደግሞ እውነት ለመናገር እኔ ሳላደንቀው አላልፍም። ሳላደንቀው በቃ ለሀይሚና ለቡራ የምታደርገው ነገር እውነት በጣም ሊያስመሰግንሃል። እውነት እኔ በጣም ነው የምወደው ጋቢ ሾው ማለት ነው። ከአሁን በፊት ታስታውሱ ከሆነ ጋቢ ሾው ላይ ቀርበው ነበረ። ጋቢ ሾው እና ጋቢ ምናምን ሁሉ ለሀይሚ ሲያለብሳት ብሩክ ታስታውሱ ከሆነና ደስ የሚል ጊዜ ነበረ። በቃ የሚያምር ሁኔታ ነበረ። ሀይሚና ቡራ እዛ ቀርበው ሀይሚዬ ቡና ስታፈላ በሽቲ ምናምን ነገር የኔ ወርቅ ማለት ነው። እና ደስ የሚል ዝግጅት ነበረ በዛን ጊዜ ማለት ነው። ደግሞ ከባለፈው እየበለጠ ነው ደግሞ የዛሬው። ይሄ የሆነው ደግሞ ብሩኬ ሰሞኑን በጣም ተበሳጭቷል። በጣም አስደብሬዋለሁ ብላ ሀይሚዬ በጣም ጭንቅ ብሏት ነበረ። እንዴት አድርጌ ላዝናናው፣ በቃ እንዴት አድርጌ ላስደስተው፣ ውስጡ ያለውን ነገር እንዲህ እስከ መጨረሻው እንዲወጣ እፈልጋለሁ። ድጋሚ ማስታወስ አልፈልግም፣ እንዲያስታውስ አልፈልግም ብላ ሀይሚዬ በጣም እየተጨናነቀች ነበር። እና ይሄንን እንዲረሳ ደግሞ ሀይሚዬ አዲስ አበባ ነበር ታዝናናው ፏ ልታደርገው የፈለገችው። ነገር ግን ይሄ ከሚሆን ለምን ከአዲስ አበባ ወጣ ብላችሁ በቃ ደስ የሚል ቦታ ደብረ ዘይት ሄዳችሁ አሪፍ ጊዜ አታሳልፉም? እኔ ስፖንሰር ሆናችኋለሁ ብሎ ያለው ደግሞ ፍፄ ወንድማችን ነው። ትላንትናም እንዳያችሁት ፍፄም ነበር። ደስ የሚል ፕሮግራም ነበር ሲካሄድ የነበረው። እውነት ለመናገር ድምቅ ብለዋል፣ ምር ብሎባቸዋል። የብሩኬ ትዝታ፣ የብሩኬ የተበሳጨበት፣ ብሩኬ ያዘነበት ነገር ደግሞ ፈጣሪ እስከ መጨረሻው ያጥፋው። እኔ ድጋሚ እንዲታወስም እንዲመጣም አልፈልግም፣ ያጥፋላችሁ። በእርግጠኝነት ደግሞ ብሩኬ ትላንትና እጅግ በጣም ደስተኛ ነው። ያ ሁሉ የተበሳጨው፣ ያ ሁሉ የተከፋው፣ ያ ሁሉ ብስጭጭት ያለው ነገር እልም ብሎ ሄዷል ብዬ አስባለሁ። ሁሉም ሀይሚዬ እንደዚህ ተጨንቃ እንደዚህ መከራዋን አይታ እዚህ ሁሉ ቦታ ሄዳ በቃ ደስ የሚል ነገር ነው በቃ ያለው ነገር አሁን ላይ እንኳን አይደለም የሚያስታውሰው ይቅርና ትዝ የሚለውም አይመስለኝም ቡራ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ሁሉ በቃ ደስ የሚል ነገር የተፈጠረው በፍፄ ነው። ፍፄ እውነት በጣም ምርጥዬ ልጅ ነው። በጣም ምርጥዬ ልጅ ማለት ነው። እውነት አየሁት ገና ካሁኑ በቃ በተመልካች ዘንድ በጣም ተወዳጅነትን እያገኘ ነው። በቅርቡ ደግሞ የራሱ ቻናል ሲከፍት በቃ በቶሎ የሚያድግ የሚቀየር ልጅ ነው እና ደስ ብሎኛል። ለማንኛውም ደስታዬን እስከዚህ ከገለጽኩላችሁ ይበቃኛል። ኔትወርኩ የሚስተካከልልኝ የሚመለስልኝ አይነት ነገር ከሆነ ተመልሼ እመጣለሁኝ። ግን አይመስለኝም። በጣም እያስቸገረኝ ነው ኔትወርክ። ይሄንን upload ለማድረግ almost ወደ በጣም እስከ ማታ ድረስ ራሱ ከወረደልኝ ጥሩ ነው እና ኔትወርክ ካላስቸገረኝ ደገም ደገም አድርጌ አስተያየት እሰጥበታለሁ፣ ደስታዬን እገልጻለሁ። እንደዚህ ደስ የሚል ቪዲዮማ በአንዴ አልፋታውም። ውዶችዬ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe አድርጉልኝ። እንደዚህ ተጨናንቄ ነው ለእናንተ ቪዲዮ የምሰራው እውነት ለመናገር በእርግጥ ሁላችሁም አይታችሁታል። ሁላችሁም እዛ ቪዲዮ ላይ ታድማችኋል ብዬ አስባለሁ። ግን ደግሞ የኔን ደስታ ደግሞ ማየት አለባችሁ።